ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ነሐሴ 25 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የፋኖ ወታደራዊ እንቅስቃሴ የተጠናከረ መምጣት፣ የእርቀ ሰላም ጥሪው፣ በአብይ መድረክ አብይ ከስልጣን ይውረድ መባሉ፣ የኦሮሚያ ክልሉ ማንነት ተኮር ጥቃት፣ የነ ጀነራል አበባው ስብሰባ፣ የጤና ባለሙያዎች ንቅናቄ፣ ቺካጎ ከንቲባ ውሳኔ፣ ኖርዌይና ዘረኝነት የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። የአማራ ፋኖ በጎጃም ዘመቻ ሰማዕታትን ለሰባተኛ ቀን አጠናክሮ መቀጠሉን አስታወቀ። በተለያዩ ግንባሮች ድል እየተቀዳጀ ነው። አብይ አህመድ ወታደራዊ አዛዦቹን አዲስ አበባ ላይ ስብሰባ መጥራቱንም አስታውቋል። የአማራ ፋኖ በጎጃም በዛሬው ዕለት በሰባተኛው ሐዲስ ዓለማየሁ ክፍለ ጦር ሉማሜ ከተማ፣ አንበር ከተማና የጎዳና ላይ ጠንከር ያለ ጥቃት በመፈጸም ሉማሜ ከተማን ለሰዓታት በመቆጣጠር የአብይ አገዛዝ አረመኔ ስልጣን አስጠባቂ ሰራዊትና ተላላኪ ባንዳዎችን የማጽዳት ስራ መሰራቱን ዛሬ ነሐሴ 5 ቀን 2017 ይፋ ባደረገው መረጃ ገልጿል። የክፍለ ጦሩ አዛዥ መቶ አለቃ ገረመው አጋዥ፣ የክፍለ ጦሩ ምክትል ጦር አዛዥ 50 አለቃ ስለሽና የክፍለ ጦሩ ዘመቻ 10 አለቃ ይበልጣል ከአማራ ፋኖ በጎጃም ዘመቻ መምሪያ መቶ አለቃ አበበ ሰው መሆንና ከብርጌድ አመራሮች ጋር በመሆን ውጊያውን የተሳካ እንዲሆን ማድረጋቸውንም መረጃው ጠቅሷል። የሉማሜ መያዝ ያንገበገበው ጠላት ጓዙን ሸክፎ ከየትኖራ ሊንቀሳቀስ ቢሞክርም የጎዳና ላይ ያላሰበው ድንገተኛ ጥቃት ያስተናገደና በዚህ ሙትና ቁስለኛውን እንዲታቀፍ መደረጉን ገልጿል። በአውደ ውጊያው ከ5 በላይ መሳሪያ መማረክ ሲቻል ከ4 በላይ መኪና ቁስለኛ እንዲያነሳ መደረጉንም በተመሳሳይ ዘመቻ ሰማዕታት ተጠናክሮ እንደሚቀጥል የጠቀሰው መረጃ በሌላ ግንባርም የአማራ ፋኖ በጎጃም ጃዊ መተከል አራተኛው ክፍለ ጦርና ጎጃም አገው ምድር ሶስተኛው ክፍለ ጦር በአስደናቂ ጥምረት ከሌሊቱ 11 ሰዓት ተኩል ጀምሮ እስከ ንጋቱ 4 ሰዓት ድረስ በተደረገ አውደ ውጊያ የአረመኔው አገዛዝ ጥምር ሰራዊትን ድባቅ መምታታቸው ተገልጿል። በዚህ አስደማሚ የዘመቻ ሰማዕታት የፋኖ ድል ግስጋሴ ወርቅ ሜዳ ከተማን በመቆጣጠር ከፍተኛ የመከላከያ አመራሮችን ጨምሮ ከ73 በላይ ጠላት ሲደመሰስ በርካታ የጠላት ኃይል ከባድና ቀላል የመቁሰል አደጋ ማስተናገዱ ተገልጿል። በዚህም አንድ ብሬን፣ 35 ክላሽ፣ 1 N40፣ 5 SKS ከ8000 በላይ ተተኳሽ መሳሪያዎች ከነሙሉ ትጥቃቸው መማረክ መቻሉን፣ በሌላ ግንባር የጃዊ መተከል አራተኛ ክፍለ ጦር ጃዊ ፈንድቃ ከተማ በመግባት ከጌሾ ወንዝ እስከ ከተማ በተደረገ የ5 ሰዓታት ተጋድሎ የበረሃው መብረቅ በርካታ የጠላት ኃይልን መደምሰስ መቻሉን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻው ይፋ ባደረገው በዚሁ መረጃ አስታውቋል። የፋኖን ከባድ ምት መቋቋም የተሳነው ጠላት በንጹሃን ላይ የተለመደው በቀሉን መፈጸሙን፣ ሁለት ንጹሃን ወርቅ ሜዳ ላይ፣ አንድ ንጹሃን ጃዊ ላይ መግደሉን እንዲሁም ወርቅ ሜዳ ላይ የንጹሃን ቤቶችን አቃጥሏል በማለት የገለጸ ሲሆን ዘመቻ ሰማዕታት በድል እየገሰገሰ ተጠናክሮ እንደሚቀጥል አስታውቋል። ሰባተኛ ቀኑን የያዘው የዘመቻ ሰማዕታት በበርካታ ቦታዎች ውጊያ ሲያደርግ መዋሉን ያስታወሰው የህዝብ ግንኙነት ኃላፊ ፋኖ ማርሸት ጻው የድሃ ልጅ እያፈሰ አሰለጠንኩ የሚለው ብርሃኑ ጁላ ሰራዊቱ በየግንባሩ ድባቅ እየተመታ እንደሚገኝ ጠቅሷል። ሰራዊቱ ከደረሰበት ምት የተነሳ በየቀኑ እየከዳ ፋኖን ከሚቀላቀለው በተጨማሪ በሰራዊቱና በጦሩ አመራር መካከል አለመግባባት ከቀን ቀን እየሰፋ በመሄዱ በየካምፑ ሳይተኳኮሱ እንደማያድሩ የአረመኔው ሰራዊት በየጊዜው ቢመረቅም ከውስጥ ያለው አለመግባባትና በፋኖ ምት መጠንከር ምክንያት ከነመሳሪያው በገፍ ፋኖን እየተቀላቀለ እንደሚገኝ ይህንን ዘመቻውን አጠንክረን እንቀጥላለን በማለት የአማራ ፋኖ በጎጃም ዘመቻ መምሪያ መቶ አለቃ አበበ ሰው መሆን መግለጹንም አስታውቋል። ይህ በእንዲህ እንዳለ አብይ አህመድ ከክፍለ ጦር ጀምሮ ያሉ ወታደራዊ መሪዎችን ለአስቸኳይ ስብሰባ አዲስ አበባ መጥራቱን የገለጸው ፋኖ ማርሸት ጻው እኛም አብረን ተጠርተን አዲስ አበባ ገብተናል፣ በሚነሳው አጀንዳ ዙሪያ አስተያየት ለመስጠት ተዘጋጅተናል፣ ይሄው ነው በማለት መረጃው እንደማያመልጣቸው በተዘዋዋሪ ገልጿል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴን አስታኮም የህዝብ ግንኙነት ኃላፊው ፋኖ ማርሸት ጻው ባሰፈረው አስተያየት የሀገሩን ሰርዶ በሀገሩ በሬ ሰፊውን የአማራ ህዝብ የሰበሰበ፣ ህዝባችን ያለውን የተፈጥሮ ሀብት ተጠቅሞ እንዲታገል ያደረገ፣ ህዝባችን ሰፊ መልክዓ ምድሩን ለህልውና ትግል እንዲጠቀምበት ያስቻለ፣ ተሻጋሪ ህልም ያለው የአዲስ ትውልድ አዲስ አስተሳሰብ አዲስ ተስፋ የፖለቲካ መንገድ ቀያሽ፣ የትላንቱ አንድ ሰው የዛሬው ሚሊዮን አርበኛ ዘመነ ካሴ በማለት በቀጠና ያሉ ወታደራዊ እንቅስቃሴዎችን በፎቶግራፍ በማስደገፍ ተጨማሪ አስተያየቱን ሰጥቷል። የአማራ ፋኖ በጎጃም መሪ አርበኛ ዘመነ ካሴ በቅርቡ ሁሉም የፋኖ አደረጃጀት ችግሮችን በውስጥ መክሮ ወደ አንድ በመምጣት የአማራ ህዝብን አደራ መወጣት እንዲችል በጎ ጥሪ ማድረጉ አይዘነጋም።
በኢትዮጵያ ውስጥ እውነተኛ የምክክር መድረክም እንዲቋቋም ጥሪ ቀረበ። የአሜሪካ ኢትዮጵያውያን የ Public Affairs ኮሚቴ በእንግሊዝኛው ምህጻረ ቃል ኤፓክ ባለፈው ወር የተከናወኑ ክንዋኔዎችን በተመለከተ ዛሬ ባሰራጨው በራሪ መረጃ ወይም newsletter በኢትዮጵያ ውስጥ የተቋቋመው አገራዊ የምክክር ኮሚሽን መንግስታዊ ይዘት ያለው ነው በማለት ኤፓክም ጨምሮ 18 የኢትዮጵያ አሜሪካን ዲያስፖራዎች እንደማይቀበሉትም ገልጿል። ኢትዮጵያም ለተደቀነባትም ዘርፈ ብዙ ችግሮች ብቸኛው የመፍትሄ መንገድ ሀቀኛና ታማኝነት ያለው ብሔራዊ ምክክር መድረክ በመፍጠር ኢትዮጵያን ወደ ሰላም፣ እርቀ ሰላም እናም ሁሉን አካታችም አስተዳደሮች ማሸጋገር ይቻላልም ሲል ጠቅሷል። በአቶ መስፍን ተገኑ የሚመራው ኤፓክ በዚህ መግለጫው በኢትዮጵያ የተቋቋመው የብሔራዊ ምክክር ኮሚሽን ታማኝነት እንደሌለውና በኢትዮጵያ እርቀ ሰላም የማምጣትም አቅም እንደሌለው ይልቁንም የወቅቱ ገዢዎችን የስልጣን ዘመን ለማስቀጠል የተወጠነ እንደሆነ እንደሚያምን ኤፓክም አቋሙን ገልጿል። በቅርቡ ከአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አመራሮች ጋር ከ3 ሰዓታት የበለጠ ውይይት ማድረጉን የገለጸው ኤፓክ በቀጣይነትም ተመሳሳይ ኢትዮጵያ ተኮር ጥልቅ ውይይትም እንደሚካሄድ ገልጾ የአሜሪካ የኮንግረስ አባላትና የህዝብ እንደራሴዎች በመጪው መስከረም ወር ከእረፍት ወደ ዋሽንግተን ዲሲ ሲመለሱ የኤፓክ የቡድን አባላት ሙሉ ጊዜያቸውን በመስከረም የመጀመሪያው ሳምንት በዋሽንግተን ዲሲ አካባቢ እንደሚያደርጉ፣ በዚህም ቆይታቸው አሜሪካም ከኢትዮጵያ ጋር ባላትም የሁለትዮሽ ንግድ ደህንነትም ጥቅምና እንደዚሁም በኢትዮጵያ አማራ ክልል፣ ትግራይ ክልል፣ የተቀሩት የኢትዮጵያ አካባቢዎችም በመካሄድ ላይ ባለው ጦርነትና የሰብአዊ ቀውስም ስለ ጋዜጠኞችም፣ የፖለቲካ መሪዎችም፣ የሃይማኖት መሪዎች መታሰር፣ መዋከብ፣ መገደል በኢትዮጵያም ተንሰራፍቷል ስለተባለው ሙስናና ብሔር ተኮር አመጻም ዙሪያም እንደሚሆንና የኮንግረስ አባላትም የበኩላቸውን አዎንታዊና ገንቢ ሚና እንዲጫወቱ በማግባባት ዙሪያ ኤፓክም የበኩሉን ጥረት እንደሚያደርግ አስታውቋል። ስለተገኘው ውጤትን በዝርዝር ባይገለጽም በትላንትናው ዕለት በዋሽንግተን ዲሲ ቆይታ ያደረገው የአገር አቀፉ ምክክር ኮሚሽን ወደ ቶሮንቶ ካናዳም ያመራልም ተብሎ ይጠበቃል።
የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር አማራ ሳይንት መቅደላ ክፍለ ጦር ከአንድ ዓመት በፊት በክብር የተሰዋውን መሪውን አስበው መዋሉን ገለጸ። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ እኔ ብሞትም ደሜን የምትመልሱት ገዳይን ገድላችሁ ሳይሆን የአማራ ሕዝብን ነጻ አውጥታችሁ ነው በማለት በሕይወቱ ሳለ በተደጋጋሚ ሲናገር የነበረው የቀኝ አዝማች ይታገሱ አረጋውን ህልፈት አንደኛ ዓመት መታሰቢያ ማክበሩን የቀጠና የህዝብ ግንኙነት ኃላፊ ፋኖ አበበ ፈንታው ዛሬ ነሐሴ 5 ቀን 2017 ዓ.ም የሰማዕቱን መታሰቢያ አስታኮ በሰጠው ማብራሪያ ገልጿል።
አርበኛ ይታገሱ አረጋው አንደኛ ዓመት የሰማዕትነት መታሰቢያ ቀኑ ነው ዛሬ። እንግዲህ አርበኛ ይታገሱ አረጋው በሰሜኑ ጦርነት ጀምሮ እስከ አሁኑ የአማራ ሕዝብ የህልውና ተጋድሎ ድረስ በመታገል፣ በማታገል፣ በማደራጀት፣ በማሰልጠን በተለይ አማራ ሳይንት የትውልድ አካባቢው ነው። እሱ ሳይገድበው ራያም ድረስ በ NGO ሰራተኛ ሆኖ መጥቶ በጊዜው ሀገራችን የጠራችውን ጥሪ በመቀበል በርካታ ትንቅንቅና ተጋድሎ እያደረገ በአሁኑ የህልውና ተጋድሎም መሰል ወጣቶችን በማሰባሰብ የትግል ልምዱን መሪነቱን በመጠቀም በማሰልጠን በማደራጀት በአማራ ሳይንት ላይ ጠንካራ ትግል እያደረገ እንግዲህ የዛሬን ቀን 2016 ነሐሴ 25 ዓመተ ምህረት የሰማዕትነት ጽዋ የተቀበለበት ዕለት ነበር። እንግዲህ ዛሬ አንደኛ ዓመት የመታሰቢያ ቀኑ ታስቦ የዋለበት ሁኔታ አለ። በትግል ጓዶቹና እንደ ድርጅትም የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ ዕዝ በዋርካው ምሬ ወዳጆ የሚመራው ማለት ነው አስቦት የዋለበት ሁኔታ ነው ያለው። እንግዲህ ጓዳችን የተሰዋለትን ዓላማ የአማራን ሕዝብ ህልውና ማረጋገጥ እግዚአብሔር ፈቃዱ ሆኖ የቀሪ ጓዶቹ ከህዝባችን ጋር ሆነን ለማረጋገጥ አበክረን እንሰራለን። ከዛ በዘለለ ላስታ አሳምነው ኮር ነብሮ ተወርዋሪ ኮማንዶ አሃድ እና ተፈራ ማሞ ክፍለ ጦር፣ ማረጉ ተማረ ክፍለ ጦርና ኃይሉ ከበደ ክፍለ ጦር አንዳንድ ሻለቃ በማዋጣትና በማዋሃድ ላስታ ዙሪያ ብልባላ ድረስ ጠልቆ ቀጥሉና ጠላትም አካባቢው ለቆ የሚወጣበትን ሁኔታ እስከሚያረጋግጡ ድረስ ተጋድሎቹ አሁንም ተጠናክረው የሚቀጥሉበት ሁኔታ እንዳለ የኮሩ ከፍተኛ በቅርቡ በአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ሚኒሊክ እዝ ስልጠና መምሪያ አርበኛ ኮማንዶ ዮሴፍ አስማረ እየተመሩ ስልጠናቸውን የጨረሱ ናቸው። በዮሴፍ አስማረ እና በአርበኛ ጌታቸው ሲሳይ ማለት ነው። ሙሉ ስኳዳቸው እንግዲህ ጠንካራ የሚባል የአሰልጣኝ squad ነው ያለው። እንደ ምስራቅ አማራ ቀጠና በጣም በብቃት የሰለጠኑ ኮማንዶዎች ናቸው። ከነሱ እንግዲህ ከመደበኛ ተዋጊዎቹ ጋር በመሆን በጋራ በመናበብ በርካታ የጠላትን ኃይል እዛው ምሽጉ ድረስ በመግባት በርካታው ሙትና ቁስለኛ በማድረግ ትልቅ ድል ተጎናጽፈው የወጡበት ሁኔታ አለ። በዛው በግዙፉ ላስታ አሳምነው ኮር በአርበኛ ኮማንዶ ዘላለም ሲሳይ የሚመራው ተከዜ ክፍለ ጦር ረሽን ከቦታ ወደ ቦታ ያጓጉዝ የነበረን ስንቅና ትጥቅ ያጓጉዝ የነበረን የጠላት ኃይል ደፈጣ ጠብቀው በመምታት ከ26 በላይ ሙትና ቁስለኛ በማድረግ በግምት ማለት ነው ትልቅ ድል የተጎናጸፉበትና ታላቅ ጀብዱ የፈጸሙበት ሁኔታ ነው ያለው። እንግዲህ ግዙፉ ላስታ አሳምነው ኮር አንድ ክፍለ ጦር አሃድ የሆነው ተከዜ ክፍለ ጦር ሰሞኑን በርካታ ትግል እያደረገ ትላልቅ ድሎችን እያስመዘገበ ብሬን፣ ነፍስ ወከፍ ክላሾችን ጠላት ጭምር በመማረክ ታላቅ ድል የተጎናጸፈበት ሁኔታ አለ። አሁንም እሱን አጠናክሮ የቀጠለበት ሁኔታ ነው ያለው። አጠቃላይ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠናና ሰሜን አማራ ቀጠና የደረሱን የአውደ ውጊያ መረጃዎች እነዚህን ይመስላሉ።
መሰረቷን በትግራይ ክልል ያደረገች ናይል ሚዲያ የተባለ የዩቲዩብ ቻናል መስራችና አዘጋጅ የሆነችው ጋዜጠኛ ናይል ወልደ ጊዮርጊስ አዲስ አበባ ውስጥ ለቀናትም ታስራ መለቀቋም ተሰማ። ለጋዜጠኛዋ ቅርበት ያላቸው ጓደኞቿ እንደገለጹትም ለጊዜው ምክንያቱ ባልታወቀም ለ6 ቀናት በአዲስ አበባ ፖሊስ ቁጥጥር ስር የነበረችው ጋዜጠኛ ናይል ከእስራት መለቀቋን አረጋግጠዋል። ጋዜጠኛዋም የታሰረችው ከሙያዋ ጋር የተያያዘም ስለመሆኑ ያለመሆኑ በውል ባይገለጽም አንዳንድ የክልሉ የማህበራዊ አንቂዎች ግን በክልሉ በሚታየው የፖለቲካም ሽኩቻም የተነሳም የቀድሞው የክልሉ ጊዜያዊ አስተዳደር ፕሬዚዳንት የሆኑ ነበሩት አቶ ጌታቸው ረዳ ደጋፊዎችም እንዳሳሰሯትም ሲገልጹም ተስተውለዋል። ባለፈው ነሐሴ ወይም በፈረንጆቹ August 25 2025 ልጆቿን ለመጠየቅም ከመቀሌ ወደ አዲስ አበባ በመጓዝም አዲስ አበባ የገባችው ጋዜጠኛ ናይል አዲስ አበባ ከተማ በሚገኘው አምስተኛ ፖሊስም ጣቢያ በቁጥጥር ስር የዋለችም ሲሆን ያልተጣሩ ነገር ግን ለቤተሰብ ቀረቤታ ያላቸው መረጃዎች እንደገለጹትም ከሆነም ጋዜጠኛዋ አመፃን አሰራጭተሻል ወይም አበረታተሻል የሚል ክስ እንደቀረበባትም ተሰምቷል። ቀደም ሲል በደም አፋሳሹ የሰሜን ኢትዮጵያ ጦርነት ወቅት የድምፂ ወያኔ ትግራይ አዲስም ዜና አቅራቢ በመሆን ያገለገለችው ጋዜጠኛ ናይል የግል ሚዲያ ካቋቋመች በኋላም ፖለቲከኞችን፣ የተቃዋሚ ፓርቲ አመራሮችን፣ ምሁራኖችና አክቲቪስቶችን በማነጋገርም ትታወቃለች። የሪፖርተር ጋዜጣ አዘጋጅ ዮናስ አማረና የአህዱ ራዲዮ አዘጋጅ አብዱል ሰመድ መሐመድ በቀይ ቦኔት ባጠለቁ ጭንብል በለበሱ የጸጥታ ኃይሎች አዲስ አበባ ከተማ ውስጥም ከተወሰዱ ከ10 ቀናት በኋላ መለቀቃቸው ስለመታሰራቸው ምክንያት እነርሱም ሆነ አግባብነት ያላቸው የመንግስት ባለስልጣናት አለመግለጻቸው በኢትዮጵያ ውስጥ የነጻ ፕሬስ እንቅስቃሴ ይበልጥ ከስጋት ውስጥ እንደወደቀ ሲፒጄና አምነስቲ ኢንተርናሽናልን ጨምሮ በርካታ የሰብአዊ መብት ተሟጋቾችም ቅሬታ ሲገልጹ እንደነበረ መዘገባችን ይታወሳል።
የአብይ ጉዳይ አስፈጻሚ የሚባለው ሀገራዊ ምክክር ኮሚሽን ትላንት በዋሽንግተን ስብሰባ በጠራበት አዳራሽና ከውጪ ተቃውሞ አስተናግዷል። አብይ አህመድ ከስልጣን እንዲወርድ ተጠይቋል። ራሱን ሀገራዊ ምክክር ኮሚሽን ብሎ የሚጠራ አብይ አገዛዝ ጉዳይ አስፈጻሚ ሀገሪቱ በጦርነት እየታመሰች ባለችበት የአብይን ስልጣን ለማስቀጠል ተልዕኮ ይዞ እየተንቀሳቀሰ ሲሆን ይህንኑ ተከትሎ ትላንት በዋሽንግተን ዌስት ጌት የጠራውን ስብሰባ ላይ ከውጪ የዲሲ ግብረ ኃይል፣ የአማራ ትዕይንተ ህዝብ አስተባባሪ በዋሽንግተን ዲሲና አካባቢ ዓለም አቀፍ የአማራ ህብረትን ጨምሮ አምስት የተለያዩ አደረጃጀቶች በጋራ የጠሩት የተቃውሞ ሰልፍ የተደረገ ሲሆን ወደ ውስጥ ዘልቀው ከገቡ ጥቂት አገር ወዳዶች መካከል ከለንደን ፋኖ የመጣው አክቲቪስት አዲስ ሰለሞን አብይ አህመድ ከስልጣን እንዲወጣ የስርዓቱ ጉዳይ አስፈጻሚ የሆነው ኮሚሽን ላይ ተቃውሞውን ከማቅረብ አልፎ ኮሚሽነሮችም በታሪክና በህዝብ ተጠያቂ ጭምር እንደሚሆኑ አስተያየቱን ሰጥቷል። በነበረው ሂደት ላይ ማብራሪያ ሰጥቶናል።
ጋብዘናል። ጤና ይስጥልን ወንድም አዲስ ሰለሞን፣ እንኳን ደህና መጣህ። ትላንት አገራዊ ምክክር ኮሚሽን የተባለው የአብይ ጉዳይ አስፈጻሚ የጠራው ስብሰባ ላይ ዘልቀህ ገብተህ የህዝብ ድምጽ መሆን ችለሃልና የነበረው ሁኔታ ምን ይመስላል? በአጠቃላይ አንተ እንግዲህ እድል ሊሰጡህ አልፈቀዱም። በተደጋጋሚ በጉልህ ለመታየት ሞክረህ እንግዲህ እድል ስታገኝ ደግሞ አስተያየት ለመስጠት ሞክረሃልና ሁኔታው ምን ነበር? ያነሳቸው ሀሳቦች ምንድን ናቸው?
አመሰግናለሁ ወንድም ሀብ፣ ለመጀመሪያ ጊዜ ስንገናኝ ያው እኔም አደንቅሃለሁ። በጣም ነው የማመሰግነው ለዚህ ፕሮግራም ስለጋበዝከኝ። በእርግጥ የትናንትናው ፕሮግራም ያው እንደምታውቀው እኛ እንግዲህ በለንደን ፋኖ ያው የትግል ስልታችን ስትራቴጂው ለየት ያለ ነው። ውስጥ ገብቶ የስርዓቱን እንደዚህ የሆኑ ታፍነቃዮችን ሰላም መንሳት ወይንም ደግሞ ስራ እንትን እንዲቋረጥ ማድረግ ነው የትግል ስልታችን። እና በዛ መሰረት እኔ ያው ውጭ ተቃውሞ የሚያስተጋቡ የዲሲ ግብረ ኃይል ነበሩ። እኔ ቀጥ ብዬ ገባሁኝ። Luckily ምንም አያውቁኝም። ፊት ለፊት የነበሩ ልጆች ይሄ register አድርገው ወደ ውስጥ የሚያስገቡት ወጣት ልጆች ነበሩና ያው ID ን ሰጠሁኝ። ID ን ተመዘገበ። ቁጥር የስልክ ቁጥር የዚህ ሀገር ስልክ ቁጥር ነበረኝ፣ እሱን ሰጠው። የመግቢያውን ፈቃድ ሰጥተውኝ ወደ ውስጥ ገባሁኝ። ጠረጴዛዎች ነበሩ። ከአንደኛው ጠረጴዛ ሄጄ ተቀመጥኩኝ። ከዛ በኋላ ነው ጥያቄ መጠየቅ የምትፈልጉ ሲባል እኔ ተነሳሁኝ። ብድግ ብዬ እጄን ወደ ላይ ነው እንትን ያልኩት እና ከሽማግሌዎች አንድ እንደገና ከወጣት ብለው ለእኔ luckily በጣም የሚገርም ነው። ያው ቢያውቁኝ እንደማይሰጡኝ አውቃለሁ። ግን እግዚአብሔር ደግሞ የዛን ሕዝብ ድምፅ ሁን ሲለው ለእኔ በሶስተኛ ደረጃ ሰጡኝ። ቆሜ ተጠባብቄ ያው መልእክት አስተላለፍኩኝ ወንድሜ።
እንግዲህ ብዙዎችን በተለያየ መንገድ ነው የሚረዱትና ኮሚሽኑ ምን ማለት ነው? በዛ ላይ ያነሳቸው ሀሳቦች ምንድን ነበሩ?
አንደኛ ወደዚህ የመጡበት ያው ችግሩ ያለ አገር ቤት ነው። የአገር ቤቱን ምንም ሳይፈቱ በውጭ ሀገር መሰብሰቡ አንደኛ ትርጉም የለሽ ነው። በድሮንና በታንክ የሚጨፈጨፍ ህዝብ ባለበት ሀገር ላይ ያን ሳይፈቱ ወደ ያን ስልጣን አስጠባቂ ሆነው ወደ ውጭ መምጣቱ ምንድን ነው ትርጉሙ? የሚሰቃየው ህዝብ እዛ አለ። አሁን በአማራው ላይ ብቻ አይደለም። በጣም ከሚገርመው እንደምታውቀው አሁን አዲስ አበባ ሁለት ከንቲባ ነው ያላት፣ አዳነች አቤቤና አብይ አህመድ። ከአዲስ አበባ የወጣ ሰው ሳይኖር የእሱን ውታፍ ነቃይ ለመሆን ያን ያክል የተከበረ ስራ የነበራቸው ሰዎች መሯሯጥ በጣም አሳፋሪ ነው። የመጀመሪያ ጥያቄ የጠየቅኩት አገር ቤት ያለውን ሳትጨርሱ እዚህ መምጣታችሁ ምንድን ነው ትርጉሙ የሚል ነው። በሁለተኛ ደግሞ እናንተ የአብይ ስልጣን አስጠባቂ ናችሁ የሚል ነው የጠየቅኩት። በሶስተኛ እኔ እንደኔ ምክር መሰጣችሁ ይህን ነፍሰ በላ ገዳይ ስልጣን እንዲለቅ ንገሩት ነው ያልኳቸው። ሌላ እንደ ምሳሌ የተናገርኩት ምንድን ነው፣ ያው እንግዲህ አርቲስት ደበበ እሸቱን ታውቀዋለህ። የተከበረ በኢትዮጵያ የተከበረ ሰው ነበር። Even እስከ ሆሊውድ ድረስ ትልቅ ታሪክ ያለው ነው። ያ ሰው በመጨረሻ ሰዓት ያ በተናገረው አጸያፊ ንግግር ህዝብን insult ስላደረገ አይተዋል በምን ደረጃ ወድቆ ከታሪክ እንደተፋቀ። የኢትዮጵያ ህዝብ ደግሞ ታሪክ ከታሪክ ተፍቋል። የዛ እጣ እንዳይደርሳችሁ እናንተ እያደረጋችሁት ያላችሁ ከታሪክ ተፍቃችሁ እንድትረሱ ነው የምታደርጉት እና ይህ አግባብ አይደለም። የእሱን እጣ አይታችሁ ወደ ቀልባችሁ ተመለሱ የሚል መልእክት። ያው ሌሎችም አብይ አህመድ ያው ገዳይና ደም መጣጭ እንደሆነ ውስጥ ነግሬያቸዋለሁ። እንዲያውም በጣም ከሚገርመው ይህን ስናገር በደመነፍስ መሰለኝ አብዛኛው የብልጽግና እንትን ነው። እኔ ሳሎን አልቀርም እዛ አካባቢ ተቃዋሚ ብቻ ያለሁት እና በድንጋጤ አጨበጨበ ሰው። እንዲያውም እንደዛ ስል ስልጣን ልቀቅ በሉት፣ በቃ ሂዱና ስልጣን ልቀቅ በሉት። እዚህ ዶላር የለም አልኳቸው። እዚህ ዶላር ለመሰብሰብ ከሆነ ዶላር አታገኙም፣ ግን የጡረታ time ኣችን enjoy አድርገን እንደ holiday ቆጥራችሁት ከሆነ you can enjoy አድርጋችሁ መሄድ ትችላላችሁ፣ ያው ተዝናንታችሁ መሄድ ትችላላችሁ። ከዛ ውጭ ግን ምንም የምትፈይዱት ነገር የለም የሚል መልዕክት ነው ያስተላለፍኩት ወንድም ሀብታሙ።
የአሜሪካው ኢሊኖይስ ግዛት የቺካጎ ከተማ ከንቲባ ለፕሬዚዳንት ዶናልድ ትራምፕ አስተዳደር አንንበረከክም የሚል የከንቲባም ትዕዛዝ ወይም executive order አስተላለፉ። ከንቲባ ብራድሰን ጆንስ በትላንትናው ዕለትም በፈረሙትም ፊርማቸው የፕሬዚዳንት ዶናልድ ትራምፕ አስተዳደር በመጪው ቀናት በቺካጎ ከተማ ውስጥ የጸረ ህገወጥ ስደተኞች ዘመቻ ለማካሄድ ብሔራዊ ሰራዊት ወደ ከተማዋ ለማስገባት መወጠኑን እንደማይቀበሉ፣ የከተማው ፖሊስም ሆነ የጸጥታ ኃይሎች ከፌዴራል መንግስት ጋር እንደማይተባበሩም አስታውቀዋል። ከንቲባም ብራድሰን በሰጡት ጋዜጣዊ መግለጫ በቀጣዩ ቀናትም ያለኛ ግብዣ ወደ ከተማችን የሚገባ የኢሚግሬሽን መኮንኖችም፣ ብሔራዊ የጦር ወይም በስራ ላይ የሚገኝ military ኃይል እንደዚሁም ወታደራዊ ተሽከርካሪዎች በጎዳናዎቻችን ላይ እንመለከት ይሆናል። የቺካጎ የህግ አስከባሪዎች ግን ከነዚህ አባላት ጋር አይተባበሩም ብለዋል። ሪፐብሊካኑ ፕሬዚዳንት ዶናልድ ትራምፕ በቅርቡ በአሜሪካ መናገሻ ከተማ ዋሽንግተን ዲሲ ባልተለመደም ሁኔታ ወታደራዊ ኃይል በማሰማራት የወንጀለኞችን ቁጥር መቀነሳቸውን ቢገልጹም ተመሳሳይ እርምጃ በቺካጎ እንደሚወስዱ ፍንጭ ቢሰጡም የዋሽንግተን ዲሲ ሜትሮፖሊታን ዲፓርትመንት ባወጣው ሪፖርት ዋሽንግተን ዲሲም ቀድሞውኑ ከ30 ዓመት ወዲህ የወንጀል ሪከርዷ ዝቅ ማለቱን አስታውቋል። ፕሬዚዳንት ዶናልድ ትራምፕ ብሔራዊ ሰራዊት ወደ ቺካጎ የመላክም ስልጣንም መብትም የላቸውም ሲሉ የአሜሪካ የህዝብ እንደራሴዎች የአናሳ ወንበር ያለውን የዲሞክራቶች ፓርቲ መሪው ጃኬን ጄፌርስ ከሲኤንኤን ጋር ባደረጉት ቃለ ምልልስም ተቃውሟል። የኢሊኖይስ ግዛትም ሀገረ ገዢው ዲሞክራቱ ጄፒ ፔርቴዝም በበኩላቸው ባወጡት የጽሁፍ መግለጫ ፕሬዚዳንት ዶናልድ ትራምፕ ሰራተኛውን የአሜሪካ ማህበረሰብ ወታደራዊ ፖለቲካ በማሸማቀቅ ችግር እየፈጠሩ ነው ብለዋል። እንደ ሲኤንኤን ዘገባ በቀጣዩ ቀናት በቺካጎ ከተማ ይካሄዳል ተብሎ የሚጠበቀው የፌዴራል ኃይሎች ዋነኛም ተልዕኮ ህገወጥ የተባሉ ስደተኞችን ማደን እንጂ ፕሬዚዳንት ዶናልድ ትራምፕ ካቀዱት ወንጀለኞችን እናጸዳለን ዘመቻ ጋር የተያያዘ አይደለም የሚል አስተያየት ከዋይት ሀውስ ባለስልጣናት በኩልም ተሰንዝሯል። የፕሬዚዳንት ዶናልድ ትራምፕ አስተዳደር በአሜሪካ ከዚህ ቀደም ያልታየ ያለውን ህገወጥ ያላቸውን ስደተኞችን፣ ወንጀለኞችን ወደ ሶስተኛ አገራትም ሳይቀር እንደሚያባረር ቢገልጽም በርካታ የአሜሪካ ዜግነት ያላቸውና ምንም ወንጀል ያልሰሩ የመኖሪያ ፈቃድ ያላቸው ሳይቀር በዘፈቀደ የመባረራቸው ዜና አነጋጋሪ ሆኗል። የዋይት ሀውስ ቃል አቀባይ አቢጌል ጃክሰን በበኩላቸው በትላንትናው ዕለት በሰጡት አስተያየትም ህገወጥ ያሏቸውንና ወንጀለኞችን ማባረር የፓርቲ ጉዳይ መሆን የለበትም በማለትም የቺካጎ ከንቲባን ውሳኔን ተቃውመዋል።
በሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ሉማጬ ቀበሌ ላይ ልዩ ስሙ ጫልቲ የተባለው ቦታ ላይ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በአገዛዙ ስልጣን አስጠባቂ ጦር፣ የኦሮሚያ ልዩ ኃይልና ሚሊሻ ሽምቅ ተዋጊዎች እየተፈጸመ ሲሆን በርካታ ነዋሪዎች ላይ ጉዳት መድረሱ ተገልጿል። በአርሲም የኦርቶዶክስ እምነት ተከታዮች ላይ የሚፈጸመው ጥቃት መቀጠሉን አንድ ሃይማኖት አባት መገደላቸው ታውቋል። በኦሮሚያ ክልል በተደጋጋሚ በአማራ ብሔር ተወላጆች ላይ ጥቃት ከሚፈጸምባቸው ቦታዎች አንዱ በሆነው ሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ሉማጬ ቀበሌ ልዩ ስሙ ጫልቲ የተባለ ቦታ ላይ ዛሬ ጠዋት ጀምሮ የአብይ አገዛዝ ስልጣን አስጠባቂ ጦር፣ የኦሮሚያ ልዩ ኃይል፣ ሚሊሻና ሽምቅ ተዋጊ የተባሉ ግንባር ፈጥረው የአማራ መኖሪያ ቤቶችን ከበው እያቃጠሉ እንደሚገኝ ከአካባቢ የወጣው መረጃ ይገልጻል። ከሆሮ ጉዱሩ ወለጋ በተጨማሪ በምስራቅ ወለጋ ዞንም ጊዳ አያና ወረዳ አንዶንዴ ከተማ ብዛት ያለው የኦሮሚያ ልዩ ኃይል ከነቀምት የገባ ሲሆን ራሱን መከላከያ ብሎ የሚጠራው የአብይ አገዛዝ ስልጣን አስጠባቂ ጦር ጋር በመጣመር አካባቢው ላይ ለአሰሳ መሰማራታቸውን በከባድ መሳሪያ የአርሶ አደሮችን ሀብትና ንብረት እያወደሙ ሲሆን በሆሮ ጉዱሩ ወለጋ ዞን አቢ ደንጎሮ ወረዳ ሜንጫ ቀበሌ ከጠዋት የጀመረው ጥቃት ተከትሎ የአማራ ሀብትና ንብረት ሕይወት እየጠፋ መሆኑም ታውቋል። ወለጋ ላይ እስከ ምሽት ድረስ በቀጠለው ከባድ ውጊያ የአማራ ብሔር ተወላጆች መኖሪያ ቤት የገበሬ በቆሎን ጨምሮ ጫካ በሙሉ በዙ 23ና ሞርታር ዲሽቃ በርቀት ያገዛዙ ጦር መደብደቡ ታውቋል። ይህ በእንዲህ እንዳለ ራሳቸውን በፋኖነት አደራጅተው የሚንቀሳቀሱ የአገዛዙን ድርጊት በመቃወም በወለጋ በወሰዱት እርምጃ የአብይ አገዛዝ ስልጣን አስጠባቂ ጦር አዛዦች መካከል አንዱ ኮሎኔል ገመቹ ወለጋ ላይ ዛሬ መደምሰሱን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። ይህ በእንዲህ እንዳለ በኦሮሚያ ክልል በተደራጀ መንገድ የኦርቶዶክስ እምነት ተከታዮችና ሃይማኖት አባቶች ላይ እየተፈጸመ ያለው ጥቃት ዛሬ መቀጠሉ ታውቋል። በኦሮሚያ ክልል በምስራቅ አርሲ ዞን አርሲ ሮቤ ወረዳ ትላንት ነሐሴ 24 ቀን 2017 ዓ.ም ከምሽቱ 2 ሰዓት ተኩል መሰራንጃ አቦ ቅዱስ ጊዮርጊስ ቤተክርስቲያን አገልጋይ የሆኑት ቄስ አለማየሁ የሚባሉት አባት በአገዛዙ በተደራጁ የመንግስት ኃይሎች በአሰቃቂ ሁኔታ መገደላቸው ታውቋል። ይህንን ጥቃት ተከትሎ በአካባቢው በተደጋጋሚ ተመሳሳይ ጥቃቶች ሲፈጸሙ የቆዩ ሲሆን ሌላውም ህዝብ መረጃው ደርሶት ሁኔታውን ሊከታተል ይገባል። የኦርቶዶክስ ምዕመናንም ሆኖ አባቶች በአሩሲ በእምነቱ ተከታዮችና ሃይማኖት አባቶች ላይ በተደጋጋሚ የሚፈጸመውን ጥቃት ተከትሎ ዝምታ መርጠዋል የሚል ወቀሳ ተከትሎ ቀርበዋል። የአገዛዙ ባለስልጣናት በአካባቢው የእስልምናና የኦርቶዶክስ እምነት ተከታዮችን እርስ በርስ በሃይማኖት ሳቢያ ግጭት ውስጥ ለመክተት ይቃወሙኛል የሚላቸውን የኦሮሞ ብሔር ተወላጅ የሆኑ የእስልምና እምነት ተከታዮችን በመግደል ኦርቶዶክሶች ገለዋቸዋል በማለት፣ በተቃራኒው የኦርቶዶክስ እምነት ተከታዮችን ሲገሉ ደግሞ ሙስሊሞች ገደሏቸው በሚል ኃላፊነት በማይሰማው መንገድ ሆን ብለው ህዝብን ከህዝብ ለማጋጨት እየተንቀሳቀሱ መሆኑን ህዝቡ ከፍተኛ ጥንቃቄ እንዲያደርግ ጥሪ ቀርበዋል። የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ በቅርቡ አብይ አህመድ በደህንነት መስሪያ ቤቱ አማካኝነት በህገወጥ መንገድ ያቋቋመው በኦነግ ሸኔ ስም የሚንቀሳቀስ ታጣቂ ቡድን በአሩሲ ማንነትና ሃይማኖት ተኮር ጥቃቶች ከዚህ ቀደም መፈጸሙን፣ ይህ ቡድን በተለያዩ የኦሮሚያ አካባቢዎች ተመሳሳይ ጥቃት እንደሚፈጽምና የአብይ ሸኔ መኖሩን ከዚህ ቀደም መናገሩ አይዘነጋም። የአብይ አገዛዝ ከኤርትራ ጋር ጦርነት ለማድረግ የሚችልበትን ሁኔታ ዝግጅት እየቀጠለ ነው። በአፋር ጀነራል አበባው ታደሰን ጨምሮ ወታደራዊ አዛዦች በሚስጥር መምከራቸውን የሚጠቅሱ መረጃዎች ወጥተዋል። በአማራ ማንነታቸው ሳቢያ በግፍ የታሰሩ ከኤርትራ ጋር ይደረጋል ለተባለው ጦርነት በግዳጅ ምሽግ እየቆፈሩ መሆኑም ታውቋል። በአማራ ሕዝብ ላይ የተከፈተውን ጦርነት በመደገፍ በባንዳነት ስማቸው ከሚነሳው ያገዛዙ ጀነራሎች መካከል አንዱ የሆነው የአብይ አገዛዝ ስልጣን አስጠባቂ ጦር ምክትል ኤታ ማጆር ሹም ጀነራል አበባው ታደሰን ጨምሮ የሰሜን ምስራቅ እዝ አመራሮች በአፋር ዝግ ስብሰባ ማካሄዳቸውና ከኤርትራ ጋር የሚካሄደውን ጦርነት አስታኮ ግምገማ ማድረጋቸውን፣ በአማራ ፋኖ እየደረሰባቸው ያለውን ወታደራዊ እንቅስቃሴና በምስራቅ አማራ ቀጠና በቅርቡ የደረሰባቸውን ወታደራዊ ሽንፈት ጭምር የተወያዩ ሲሆን፣ በአማራ ማንነታቸው ሳቢያ ከተለያየ ቦታ አፍሰው የወሰዷቸውን የኤርትራ ጦር በቡሬ ግንባር ምሽግ እየቆፈረ ነው በሚል በቡሬ ማንዳ ሱላ ላይ የአብይ አገዛዝም በአማራ ማንነታቸው ሳቢያ ያፈናቸውን ምሽግ እያስቆፈረ መሆኑ ታውቋል። ሰሞኑን በአፋር እነ ጀነራል አበባው ታደሰ በዝግ ያደረጉትን ስብሰባ ተከትሎ መረጃዎች ይፋ መሆን የጀመሩ ሲሆን፣ በምስራቅ አማራ ቀጠና በቅርቡ የተማረከባቸውን ዙ 23 ተከትሎ ወታደራዊ አዛዦቹ አንዱ በአንዱ ጥፋቱን ሰበብ እስከ ማድረግና መወቃቀስ መድረሳቸውን፣ በጊዜው ሽንፈቱን ተከትሎ የረሸኗቸው የአብይ አገዛዝ ስልጣን አስጠባቂ ወታደሮችና በእስር ላይ የሚገኙ መኮንኖችን በተመለከተ አስተያየት ተነስቶ ውይይት ማድረጋቸውም ታውቋል። ከኤርትራ ጋር የሚደረገው ጦርነት ዋነኛ የውይይት አጀንዳ እንደነበርና የኤርትራ መንግስት ወታደራዊ ዝግጅት እያደረገ ነው፣ በቡሬ ግንባር በርከት ያሉ ምሽጎችን ቆፍረዋል፣ የሳተላይት መረጃ ደርሶናል በማለት በቅርቡ በአብይ አህመድ ማህበራዊ ሚዲያ ፈቀላጤዎች ሲሰራጭ የነበረውን መረጃ እውነት ለማድረግ በዚሁ መድረክ ትኩረት ሰጥተው መነጋገራቸው ታውቋል። በአማራ ህዝብ ላይ የተከፈተውን ጦርነት ከሚያስተባብሩ አንዱ በባንዳነት ከሚፈረጁና የአማራ ብሔር ተወላጅ ከሆኑ ጀነራሎች መካከል የሚጠቀሰው ምክትል ኤታማዦር ሹም አበባው ታደሰን ጨምሮ በዚህ ስብሰባ የሰሜን እዝ ዋና አዛዥ ሌተናል ጀነራል አሰፋ ቸኮል እንዲሁም ሌሎች የእዙ ከፍተኛ አመራሮችና በእዙ ስር የሜካናይዝድ ክፍል አዛዦች በተጨማሪም የአፋር ክልል ከፍተኛ አመራሮች የተሳተፉበት ዝግ ስብሰባ ሲሆን፣ በአፋር ሰመራ ከተማ የተካሄደው ይህን ስብሰባ ተከትሎ ከስብሰባ በኋላ የሚወጡ መረጃዎች የኤርትራ መንግስትን ወታደራዊ ቁመና በዚህ ስብሰባ ላይ ከማዕከል መጣ የተባለ ሪፖርት መሰረት አድርገው መወያየታቸውም ታውቋል። በአፋር በኩል ድንገተኛ ጥቃት ቢሰነዘር መወሰድ አለባቸው የተባሉ ጥንቃቄዎችንም የኤርትራ መንግስት ትንኮሳ ሊፈጽም ይችላል የሚል ሰፊ ቅስቀሳ ያለ ቢሆንም፣ በሌላ በኩል የትኛውም ተሰብሳቢ ምን ያህል መረጃ አላችሁ፣ የኤርትራ መንግስት ተጨባጭ ወታደራዊ ግምገማ ምንድን ነው ከሚል ይልቅ በነ አበባው ታደሰ በኩል ከማዕከል መጣ የተባለ አነስተኛ ሰነድ መሰረት በማድረግ የኤርትራ መንግስት አለው የሚሉትን ወታደራዊ ቁመናና በአብይ አገዛዝ በኩል እየተደረገ ያሉ ወታደራዊ ዝግጅቶች በስፋት መነሳታቸው ታውቋል። አብይ አህመድ ከኤርትራ ጋር አሰብን አስመልሳለሁ በሚል የአረብ ኤሚሬትን አጀንዳ ለማስፈጸም እየተንቀሳቀሰ መሆኑ በተደጋጋሚ ሲገለጽ የቆየ ሲሆን፣ የአሰብ ወደብን ለመጠቀም አብይ አህመድ ከ7 ዓመት በፊት ስልጣን ላይ በወጣ ማግስት ከኤርትራ መንግስት ጋር በግል የፈጠረውን ግንኙነት መሰረት አድርጎ የኤርትራ መንግስት አሰብ ጥቅም ላይ እንዲውል እስከ ኢትዮጵያ ድንበር ድረስ መንገድ መስራት ጀምሮ የነበረ ሲሆን፣ አብይ አህመድ ለይስሙላ ያስጀመረውን መንገድ እንዲቋረጥ ማድረጉ በተደጋጋሚ ሲነሳ ቆይቷል። በአገር ውስጥ ጦሩን በአማራ ህዝብ ላይ ጦርነት ያወጀው አብይ አህመድ አገዛዝ ድሮንና ከባድ መሳሪያ ጭምር ሰላማዊ ሰዎችን ለመጨፍጨፍ እየዋለ የአገር ተቆርቋሪ ለመምሰል የሚያደርገው እንቅስቃሴ ተቀባይነት እንደሌለው በተደጋጋሚ ሲጠቀስ የቆየ ሲሆን፣ ኢሬቻን ቀይ ባህር ላይ እናከብራለን የሚለው እብሪትን ለማሳካት የሚደረገው ወታደራዊ እንቅስቃሴ ለሁለቱም ሀገሮች እንደማይጠቅምና ከዚህ የጦርነት ድርጊት እንዲቆጠብ በተደጋጋሚ ጥሪ ሲቀርብ ቆይቷል። በሀገር ውስጥ የእርስ በርስ ጦርነት በማካሄድ ዜጎችን እየጨረሰ ስልጣኑን ለማስቀጠል የሚፈልገው የአብይ አገዛዝ ስልጣን አስጠባቂ ወታደሮች ሳይቀር ጦርነት በቃን፣ ጦርነት ሰልችቶናል፣ ለእናንተ ስልጣን ስንል አንሞትም የሚል እንቅስቃሴና ተቃውሞዎች በማህበራዊ ሚዲያ እስከ ማሰራጨት መድረሳቸው አይዘነጋም። አብይ አህመድ በተንኳሽነት ከኤርትራ ጋር ውጊያ ውስጥ ከገባ አብይን በመደገፍ አረብ ኤሚሬትና የተወሰኑ አጋሮቹ በጦርነቱ የሚሳተፉ ሲሆን፣ ከኤርትራን በኩል ሳውዲ አረቢያን ጨምሮ አጋሮቿ የሚሳተፉበትና ለሁለቱም ሀገሮች ጠቃሚ ያልሆነ ጥፋት ሊከሰት የሚችል ሲሆን፣ በተለይም የጦርነት አውድማ በመሆን አፋርና የትግራይ ክልል ተጨማሪ ጉዳት ሊደርስባቸው ይችላል የሚል ስጋቶችም ሲነሱ ቆይተዋል።
የአሜሪካ አስተዳደር በቀጣዩ ወራትም ከ500 በላይ የአሜሪካም ራዲዮ ቪኦኤም ጋዜጠኞችንና ተመሳሳይ የሚዲያ ባለሙያዎችን የስራ ውል እንደሚያቋርጥም አስታወቀ። US Agency for Global Media የተባለው ተቋም ተጠባባቂ ኃላፊ የሆኑት ካሪ ሌክ በማህበራዊ ትስስር ትዊተር ገጻቸው እንዳጋሩት የሰራተኛ ቁጥር መቀነስ ዋነኛ ዓላማው አድርጓል ያሉት የፕሬዚዳንት ዶናልድ ትራምፕ አስተዳደር 532 ቋሚ ሰራተኞችን ወይም full time employees እናሰናበታለን፣ የአሜሪካም ግብር ከፋይ ገንዘብም እንቆጥባለን፣ በውጭ አገራትም ተሰብረዋል ያሉትን የአሜሪካ ድምፅም ተሰሚነት ይኖረዋል ተብሎ ይጠበቃል ብለዋል። የአሜሪካ ዓለም አቀፍ ሚዲያ ተቋም በእንግሊዝኛው ምህጻረ ቃል USAGM ጊዜያዊ ኃላፊዋም ካሪን ይህንን አወዛጋቢ ውሳኔ ተግባራዊ እንዳያደርጉ የቪኦኤ ዳይሬክተሩን ማይክል አብራሞቪችን ከኃላፊነትም እንዳያነሱ በፌዴራል ዳኛም ትዕዛዝ ቢሰጣቸውም የፕሬዚዳንት ዶናልድ ትራምፕ አስተዳደር ግን በመንግስት በጀት በሚንቀሳቀሰው በቪኦኤ ራዲዮ ፍሪ ኢሮፕ፣ ራዲዮ ፍሪ Asia፣ Middle East Broadcasting Network፣ ራዲዮ ሜርቲም ተቋማትና ጋዜጠኞች ላይ ለመውሰድ የሄደበት መንገድ ተቋማቱን የመዝጋትና ሰራተኞቹን የማሰናበት እርምጃ የኮንግረስ ይሁንታ ያላገኘ ነው የሚል ብርቱ ተቃውሞ ገጥሞታል። ከፈረንጆቹ 1947 እስከ 1991 የአውሮፓ አቆጣጠር አሜሪካ የዛሬ 80 ዓመት በቀዝቃዛው የዓለም ጦርነት ወቅትም በነበረችበትም ተከትሎ የተቋቋመው ቪኦኤ ከአሜሪካ ግዛት ውጪ በ48 ቋንቋዎች የሚሰራጭ የአሜሪካ የውጭ ፖሊሲን የሚያንጸባርቅ ግዙፍ ዓለም አቀፍ ሚዲያም ሲሆን የፕሬዚዳንት ዶናልድ ትራምፕ አስተዳደር ካለፈው መጋቢት ጀምሮ ሁሉንም የቪኦኤ ሰራተኞች በአስተዳደራዊ ማባረር ወይም administration leave እንዲሰናበቱ በማድረጉ የፍርድ ቤት ፍልሚያውም እንዲቀጥል አድርጎታል። ባለፈው ሐሙስም የዩኤስ District ፍርድ ቤት ዳኛ ሮይሲም ላምቤርዝ ፕሬዚዳንት ዶናልድ ትራምፕና አስተዳደራቸው የቪኦኤን ዳይሬክተር በተናጥል የማባረር ስልጣን የላቸውም የሚል ውሳኔ በማስተላለፍ ሌክ በመጪው መስከረም ወይም September 15 2025 ከፍርድ ቤት እንዲቀርቡ ትዕዛዝም በማስተላለፍ ዳኛው ለቪኦኤ ሰራተኞችም ተስፋ ሰጪ አንድምታ ማሰማታቸው ታውቋል።
የጤና ባለሙያዎችን ጥያቄ መመለስ ያልቻለው አገዛዝ በጤና ባለሙያዎች ላይ የስም ማጥፋት ዘመቻ በማህበራዊ ሚዲያ አፈቀላጤዎቹ በኩል ጀምሯል። ፍትሐዊ ጥያቄያችን እስካልተመለሰ በስም ማጥፋት የሚቆም ትግል የለንም በማለት ጥሪያቸውን አጠናክረው ቀጥለዋል። የኢትዮጵያ የጤና ባለሙያዎች ንቅናቄ የመጀመሪያ ዙር የስራ ማቆም አድማውን ከአንድ ወራት በኋላ የሰራችሁ ጠይቁ፣ ጥያቄያችሁ አግባብ ነው ይመለሳል መባሉን ተከትሎ በባዶ ተስፋ ወደ ስራ ከተመለሱ በኋላ እየሰራችሁ ጠብቁ መባሉን ምክንያት በማድረግ የ2 ወራት ቅድሚያ በመስጠት ባለው ሁኔታ ውስጥ መኖር አልቻልንም፣ ተገቢ ደሞዝ ሊጨመርልን ይገባል፣ የጤና ሽፋን ማግኘት አለብን፣ ህዝቡ እየታከመበት ያለው የጤና ስርዓት የተቃወሰና በቂ በጀት የማይመደብለት በመሆኑ የጤና ስርዓቱ ይሻሻል የሚለውን ጨምሮ 12ቱ ጥያቄዎቻቸው ዛሬም ያልተመለሱ ሲሆን በመጪው ዓመት መስከረም 5 ቀን 2018 ዓ.ም መልስ ካላገኙ ከ15 ቀናት በኋላ የስራ ማቆም አድማ እንደሚያደርጉ ማስታወቃቸውን ተከትሎ አገዛዙ በማህበራዊ ሚዲያ አፈቀላጤዎቹ በኩል የጤና ባለሙያዎችን ነጥሎ የስም ማጥፋት ዘመቻ መጀመሩ ከጥያቄያችን ወደ ኋላ አያደርገንም የሚል ምላሽ በንቅናቄው ማህበራዊ ገጽ መስጠት ጀምረዋል። የጠየቅናቸው መሰረታዊ ጥያቄዎች በቅርቡ ተደረገ የተባለውን የደሞዝ ጭማሪም ተከትሎ 5% እንኳን አልተመለሰም። ለመመለስ የታሰቡትም በቂ ባይሆኑም ጅማሮዎች እንደ መልካም ቢታዩም ነገር ግን ትግበራ ላይ ሁላችንም በተደራጀ መልኩ ልንከታተል ይገባል። በየተቋሞቻችሁ ያሉ ችግሮች እየተከታተላችሁ አሳውቁን። 15 ቀናት ብቻ ቀርቶናል። ሁለተኛ ዙር የስራ ማቆም አድማውን በተመለከተ የመስከረም ሁኔታ አይተን ብንወስን የሚሉ ሀሳቦች ስላሉ በቀጣይ ውሳኔያችን እናሳውቃለን በማለት ነገር ግን ከዛ በፊት በመጀመሪያ የተቆረጠው የመስከረም 5 ቀን 2018 የስራ ማቆም አድማ ዛሬም ታሳቢ በማድረግ ጥያቄያቸውን ወደፊት አስቀድመው እንቅስቃሴ የጀመሩ ሲሆን ዶክተሮች ምን ሆናችሁ? በጣም ብዙ እናቶች በተለይ በአዋላጅ ነርሶችና ዶክተሮች ላይ ቅሬታ አቅርበዋል በማለት የጤና ስርዓቱን ቀውስ ላይ የጣለው የጤና ጣቢያዎች፣ ሆስፒታሎችና ጤና ኬላዎች ሳይቀር በሕክምና ቁሳቁስና አስፈላጊ የሆኑ መድኃኒቶች እጥረት ከፍተኛ ችግር ላይ በሆኑበት በብልጭልጭ ፕሮጀክቶችና በጦርነት የአገር ሀብት እያባከነ ያለው አገዛዝ አምቡላንሶች በጭቃ ተይዘው የሚንቀሳቀሱበት መንገድ የሌለበት አንዳንድ ቦታዎች አምቡላንሶች የአገዛዙ ስልጣን አስጠባቂ ወታደሮችና አዛዦቻቸው ለጦርነት በህገወጥ ተግባር የሚጠቀሙበት ሰላም አለባቸው በሚባሉ አካባቢዎች አምቡላንሶች ካድሬዎችን ማመላለስና እንደ ካድሬ የግል ንብረትና ሰርቪስ የሚቆጠሩበት ይህንን እያደረገ ያለው ስርዓት የኢትዮጵያ ጤና ባለሙያዎች ንቅናቄን ጥላሸት ለመቀባት የጤና ባለሙያዎች ላይ ህዝቡ እንደሚማረር አድርጎ በማህበራዊ ሚዲያ ዘመቻ የከፈተ ቢሆንም የጤና ባለሙያዎች ንቅናቄ የባለሙያዎችን ስም በማጠልሸት የሚቆም ትግል የለም፣ አጀንዳችንን በስም ማጥፋት ማስቀየር አይቻልም ሲል አስታውቋል። የጤና ባለሙያዎች እነሱን ጨምሮ የመንግስት ሰራተኞች፣ መምህራንን ተካተውበት የስራ ማቆም አድማ እንቅስቃሴ እንዲቀላቀሉና በጋራ መብታቸው እንዲያስከብሩ ጥሪ ያቀረቡ ሲሆን ከነሱ አልፎ አሽከርካሪዎችም በአገሪቱ ተንቀሳቅሰው ለመኖር አለመቻላቸው ህይወታቸውና ንብረታቸው አደጋ ላይ ወድቆ ብዙ ተሽከርካሪዎች እየተገደሉ ያለበት ታግተው ገንዘብ የሚከፍሉበት ሁኔታ ለማስቀረት ጭምር ትግሉን እንዲቀላቀሉ ጥሪ ማድረጋቸው አይዘነጋም። የስራ ማቆም አድማው እየቀረበ ሲመጣ ተመሳሳይ ማደናገሪያዎች ሊቀጥሉ ስለሚችሉ በተደራጀና በተጠናከረ መንገድ ድምጻችንን እስካላሰማን ድረስ በጋራ ለመብታችን ካልቆም መፍትሄ አናገኝም በሚል ዛሬም ተከታታይ ጥሪ እየቀረበ ይገኛል።
ኢትዮጵያን ጨምሮ የሴኔጋል፣ የማሊ፣ የኒጀርና የሱዳን መንግስታት ሃይማኖታዊና የሲቪል ማህበረሰብ ድርጅቶችን ለህገወጥ የገንዘብ ዝውውርና የገንዘብ ማሸጋገሪያ ወንጀል ተጠያቂ እንደሚያደርጓቸው የአፍሪካ ህብረትም አስታወቀ። በህብረቱ የሴክሬታሪያት በህገወጥ የገንዘብ ዝውውር ላይ የሚሰራው ከፍተኛ ፓናል ሰሞኑን አህጉራዊ ውስጥ አለ ባለው የህገወጥ የፋይናንስ ዝውውር ላይ ያተኮረ ሪፖርት ይፋ ያደረገ ሲሆን ሪፖርቱ በርካታ አገራትም ተቋማዊ የህግ ማዕቀፎችን በማውጣትና በማስፈጸም ህገወጥ ዝውውርን ማስቆም አልቻሉም ሲል አህጉራዊ ህገወጥ የገንዘብ ዝውውርን ለመግታትም ፍቱን የሆኑ ቅንጅታዊ መንገዶችን በመተባበር ወጥነት ባለው አካሄድ ተቀዳጅቶ የመስራትም ችግር እንዳለባቸውም ገልጿል። የአፍሪካ ህብረት በህገወጥም የሀብት ዝውውር ላይ ስኬትና መሰናክሎች በሚል የህብረቱ ክፍል ከፍተኛ የፓናል ውይይት ይፋ የተደረገም ሲሆን በርካታ አገራትም በመንግስትም ተቋማት ላይ በቂ የሆኑ ካድሬዎችና ሰራተኞች ለመፍጠርም ተቸግረዋል ሲል ወቅሷል። እንደ ኢትዮጵያም፣ ሴኔጋል፣ ቱኒዚያ፣ አልጄሪያና ናይጄሪያ በመሳሰሉት አገራት በተለይ በበጀት አጠቃቀምና በሌሎችም የፓርላመንታዊ ጉዳዮች ላይ በሚደረጉ ውይይቶች የፖሊሲ ለውጥና የህግም ሪፎርሞች እንዲደረጉ የማህበራዊ ሚዲያ አንቂዎችም ትልቁ ሚና እንደሚጫወቱም አስታውቋል። ኢትዮጵያም፣ ቱኒዚያም፣ አልጄሪያም፣ ናሚቢያም ጠንካራ የባንክና የውጭ ምንዛሪ ህጎች ቢኖራቸውም የባንክ ቁጥጥር ስታንዳርዶች ወይም ደረጃዎቻቸው በቂ አይደለም ያለው የህብረቱ ጥናት ከፋይናንስ ተቋማት ጀርባ የሚካሄዱ ያላቸውን በባንኮችና በኢመደበኛ ዘርፍ ቁጥጥር ያልተደረገባቸው ግንኙነት፣ የፖለቲካ ዓላማ ያላቸው መሰረታዊ የሚባሉ ባለአክሲዮን ግለሰቦች በቦርድ አባላት ውስጥ የሚኖራቸው ሚና፣ የባለአክሲዮኖችን መዋቅር፣ ተቋማቱ ያለባቸው የውጭ ዕዳም፣ ፈጣን የገንዘብ ዝውውርና ስርዓትን የሚያስፈጸሚያ መንገዶች በባንኮች በቂ ትኩረት የማይሰጣቸው ጉዳዮች ናቸውም ብሏል። በዚህም የተነሳ በአፍሪካ አህጉር ለሚኖሩ ህገወጥ የፋይናንስ ዝውውር ባንኮችም ተጋላጭ እንደሆኑ በሪፖርቱ ላይ ተመልክቷል። አፍሪካም በህገወጥ የገንዘብ ዝውውር በየዓመቱ 90 ቢሊዮን የአሜሪካን ዶላር እንደምታጣ የገለጸው ሪፖርቱ ትክክለኛውን የህግም የፖሊሲና ተቋማዊ ቁመና ማስተካከል ቢቻል አህጉሪቱም በርካታ የልማት ውጥኖቿን በአፋጣኝ ሁኔታ ማሳካት ትችል ነበረም ሲል አጽንኦትም ሰጥቷል። የኖርዌይ የቀድሞና የወቅቱ ከፍተኛ ባለስልጣናት በኖርዌይ ውስጥ ለዘረኞችና ለጽንፈኞች ቦታ እንደማይኖር አስገነዘቡ። የዛሬ 6 ቀን በኦስሎ ከተማ በአንድ የወጣቶች ማረቂያም ተቋም ውስጥ በስራ ገበታ ላይ ሳለች በአንድ የ18 ዓመት ወጣት የጀርመን ዜጋ በሰላ ቢላዋ ደጋግሞ ተወግታም የተገደለችው አሟሟቷም ብሔራዊ ቁጣ በቀሰቀሰው ኢትዮጵያዊቷም ታሚማ ኔብራስም ጀዋር ዝክር ላይ ዛሬ በሺዎች የተቆጠሩ ኖርዌጂያን ዘር፣ ሃይማኖት፣ ፖለቲካም ሳይገድባቸው በነቂስም በኦስሎ ከተማ ወጥተዋል። በዚህ ዝክረም ታሚማ ፕሮግራም ላይ ከተገኙት የመንግስት ከፍተኛ ባለስልጣናት መካከል የአገሪቱ ጠቅላይ ሚኒስትር ጆንስ ስቶር የኖርዌጂያን ህዝብ የፖለቲካ ልዩነት፣ ሃይማኖትም ቀለም ሳይገድበው ዛሬ በጋራ ወጥቷል። የኖርዌይ ህዝብ ለዘረኝነትና አክራሪነት ቦታ እንደሌለው በተግባር አስመስክሯልም ብለዋል። ኖርዌይን ካለፈው 2013 እስከ 2021 ላለፉትም 8 ዓመታት በጠቅላይ ሚኒስትርነት ያገለገሉትም የወግ አጥባቂው ሃየር ፓርቲ ሊቀመንበሯ ኤርና ሶልበርግ ዛሬ በመሃል ኦስሎ ከተማ በተካሄደው ዝክረ ታሚማ ፕሮግራም ላይ በመገኘት የህዝቡን ቁጣ እንደሚጋሩና አገራቸው ኖርዌይም ለዘረኝነትና ለጽንፈኝነት ቦታም እንደማይኖራትም ድምጻቸውን ከፍ አድርገው አሰምተዋል። የበርካታም ዜጎችን ህይወት ለመቀየር ስትሯራጥም የራሷ ህይወት ባላሰበችው ቦታና ባላሰበችው ሰዓት የተቀጠፈው የ34 ዓመቷ ኢትዮጵያዊትም ታሚማ አሟሟት በኖርዌይ ውስጥም ከፍተኛ የመነጋገሪያ ርዕስና ቁጣ መቀስቀሱን ቀደም ሲል በዜናና በዜና ትንታኔ መዘገባችን ይታወሳል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።